ፖለቲከኛ ነኝ የሚለው ኃይል አብዛኛው ድልን ማስተዳደር የማይችል፣ ድል ያገኘ ሲመስለው የሚሰክርና የሚናገረውን የማያውቅ፣ የኢትዮጵያን ፖለቲካ ይገባው ዘንድም ገና ብዙ ዓመታትን የሚፈልግ መሆኑንም አሳይቷል። ገና በመጀመሪያዎቹ ቀናት ባህር ዳርና ደብረ ማርቆስን የፋኖ ታጣቂዎች ሲቆጣጠሯቸው ሚዲያውን የተቆጣጠረው ፖለቲከኛ ነኝ ባይ ሁሉ አገር እጁ ላይ የገባች መስሎት ኢትዮጵያን በእኛ አምሳል እንገዛታለን፣ እናዋቅራታለን በማለት እስከ መናገር ደረሰ። ስትራቴጂካዊ በሆነው አጀንዳ ላይ ከመነጋገር ይልቅ በአንድ ከተማ ላይ የተተኮሰን ጥይትና የተጣለን ቦምብ እንደ ኒውክለር ጥቃት ሲተነትን የሚውል፣ ልቡን በጥላቻ ብቻ የሞላው ይሄኛው ኃይል ከኦሮሞ ነጻነት ሰራዊት ጋር ሲዋጋ ከ5 ዓመት በላይ ያስቆጠረውን ሰራዊቱን ሳይቀር የኦነግ ጦር ወረረን እያለ ስም ሲያወጣ መክረሙም አይዘነጋም። ጠላት ቀንሶ ወዳጅ አብዝቶ የጋራ አገርና የጋራ ጠላት አለን ብሎ ከመነሳት ይልቅ ሁሉንም እየቧጨረ፣ በሁሉም ላይ እየተንጨረጨረ፣ እርስ በርሱም ሳይስማማ ከሌላው ኢትዮጵያዊም ጋር ሳይስማማ አልፏል። የአማራን ሕዝብ በእነዚህ የጥላቻ ኃይሎች መነጽር የሚመለከቱ ሌሎች ኢትዮጵያውያንም የሕዝቡን መከራ እንዳይረዱትና እንዳያዝኑለት አስደረገ። ይህ ኃይል ድሮ ለኢትዮጵያዊነት ደረጃ ይመድብ የነበረና አሁን ደግሞ የአማራ ደረጃ መዳቢ ሆኖ የተሻለ ሀሳብ ያላቸውን የክልሉን ሰዎች የሚገፋ፣ ትችት መቋቋም የማይችል ነው የሚል አንድ አስተያየት ሰጪ ይህንን ኃይል እከሌ አማራ አይደለም፣ እከሌ አማራ ነው እያለ ሲናገር የሚውል ነው ሲል ይተቻል። የጋራ ግንባር መፍጠር ተስኗቸው፣ ታሪካዊ ክርክርና አሁናዊ እውነት ተጋጭቶባቸው የሌላውን ኢትዮጵያዊ ፍላጎትና ስሜት ተረድተው አጀንዳን ለማቀናጀት የማይጥሩ መሆናቸውን ያስተዋለ አንድ አስተያየት ሰጪ በበኩሉ መርህ፣ እውነት፣ ስሌት፣ ከትናንት ስህተት መማር ወዘተ የሚባሉ ነገሮች ያልፈጠሩበትና መተዳደሪያውን ጥላቻ፣ ዘለፋ፣ ስሜታዊነት፣ ማናናቅ፣ መርህ የለሽነት፣ ዋሾነትና ወዘተ የሆነው ይኸው ኃይል በዚሁ አስተሳሰብ እስከቀጠለ ድረስ የአማራ ሕዝብ ዕዳና የኢትዮጵያ መከራ ሆኖ መዝለቁ አይቀርም ሲልም ይጨምራል።